Hold on a second፣ ቆይ። አሁን ሰይጣን ሶስት ነገር ነገራቸው አልክ። አንድ አይናቸው እንዳይገለጽ፣ ከዛ ስለበሉ የሆነ ነገር ተገለጠ አይናቸው፣ right?
አዎ፣ መልካምና ክፉን አወቁ። ከዛ በኋላ ደግሞ አትሞቱም አላላቸው?
አትሞቱም። ስለዚህ
አዎ፣ ብትበሉ ሲል ከዛ ሊበሉ እንዳይሞቱ ሊበሉ ሲሉ አስወጣቸው እግዚአብሔር ቶሎ ብሎ።
እንዳይበልጡት ነው power በቃ እሱ ጋር እንዲሆን። Oh my
እኮ እሱን ነው እኮ የምልሽ እኮ። ስለዚህ ከገነት የተባረሩት አትብሉ የተባሉትን ዛፍ ስለበሉ ሳይሆን የሕይወትን ዛፍ እንዳይበሉ ነው የተባረሩት። ግልጽ ነው።
አዎ፣ ግን በጣም ታደነጋግረኛለህ አንተ። እንዴ በቃ እንዴ።
ማለት ምን ማለት ነው? ማደነጋገር ማለት እየነገርኩሽ እኮ ነው።
እኔ አሁን ይሄንን አላውቀውም ነበር። እንዳይበልጡት እግዚአብሔር አባረራቸው። ስለዚህ እግዚአብሔር በአዳምና በሔዋን ቅናት ተሰማው ማለት ነው እንዳይበልጡት።
ካለ ሰይጣን ትክክል ሊሆን ነው፣ እባቡ ትክክል ሊሆን ነው። እባቡ ያንን ነገር ዛፍ አትሞቱም አላቸው። አትሞቱም ግዴላችሁም ብሉት አላቸው እና ከበሉት የሕይወትን ዛፍ ከበሉት ለዘላለም ይኖሩ ነበረ። ስለዚህ በነገራቸው መሰረት አሃ ሰይጣን ያለው ነገር ትክክል እንዳይሆን ምን ያደረጋቸው? ከገነት አስወጣቸው ማለት ነው። አሁን የኛ ጥያቄ ምንድን ነው? መልካምና ክፉን አያውቁም እነዚህ ሰዎች አዳምና ሔዋን መልካምና ክፉን ያውቃሉ?
Wow።
ያውቃሉ ወይ መልካምና ክፉን?
አያውቁም።
ስለዚህ መልካምና ክፉን እንዲያውቁ ያደረጋቸው ማን ነው?
እባቡ።
ታዲያ እባቡ ባለውለታቸው ነው ማለት ለሰው ልጅ ባለውለታ ነው። መልካምና ክፉ ማወቅ ማለት ማመዛዘን ነው። አዳምና ሔዋን ግን መልካምና ክፉ የማያውቁ ፍጥሮች ከሆኑ ቢያንስ ሰይጣን ባለውለታቸው ሆኖ መልካምና ክፉ እንዲያውቁ አድርጓቸዋል። አንድ የመጀመሪያው። ሁለተኛ ነገር ደግሞ ምንድነው? መልካምና ክፉን የማያውቁ ሰዎች በምን ሂሳብ ነው ከገነት መልካምና ክፉን የማያውቁን ዛፍ በሉና ተባረሩ የሚባለው? አንድ ሕፃን ልጅ እንዳልኩሽ ነው፣ መልካምና ክፉን አያውቅም፣ አያመዛዝንም። የማያመዛዝንና መልካምና ክፉን የማያውቀውን ሕፃን ልጅ እፉ ነው ይሄ ነገር እሳት ውስጥ እንዳትገባ ብዬ እያስጠነቀቅኩት እሳቱ ሲገባና እጁን ሲያቃጥለው ምንድን ነው የማደርገው? ሕክምና ነው የምሰጠው ወይስ እሳቱን አቃጥላልና ብዬ ከቤት አባረረዋለሁ?
ሕክምና ነው እንጂ የምትሰጠው።
ከቤት ለምን አላባረርኩትም?
ለምን? ህፃን ልጅህ ነው። ለምን ታባርረዋለህ?
ለምንድን ነው ህፃን ልጅ ያልኩት? ህፃን ልጅ የሆነው መልካምና ክፉን ስለማያውቅ ነው አይደል?
ስለማያውቅ ነው።
ስለዚህ አዳምና ሔዋን መልካምና ክፉን ስለማያውቁ መልካም የትኛው ይሁን ክፉ የትኛው ይሁን ስለማያመዛዝኑ ስለማያውቁ ዛፉን በመብላታቸው መልካምና ክፉ በማወቃቸው እግዚአብሔር ጎበዝ ሊላቸው ነው የሚገባው ወይስ ከሱ ለምን አባረራቸው?
Fair አይደለም ማባረሩ።
ስለዚህ ይህን ይመስላል ማለት ነው። እዛ ላይ ጥያቄ ካለሽ አሁንም እንትን ማለት ትችያለሽ።
I need a break.
እ?
I need a break. No, thank you.
ጎል ከኡስታዝ ጋር መቀጠል ትችያለሽ። ጥያቄዎች ካሉሽም ለኡስታዝ ማቅረብ ትችያለሽ።
ዝም ብዬ
እስልምና ላይ ያለሽን ጥያቄ ኡስታዝ አሁን ማቅረብ ትችያለሽ። አንድ ያ ነው። ሁለተኛ ኡስታዝ የተናገረው ንግግር ነበረ። የመጨረሻውን ዛፍ በጣም ወላሂ መኪና እየነዳሁኝ የምሰራባት ልጅቱ ከጎኔ ተቀምጣ እየሳኩኝ ነበረ። ማለት ያንን ከበላውማ ጉድ ይፈጠራል እያለ ነበረ ኡስታዝ። ሰምተሽው ከሆነ አስተውለሽ ከሆነ ሰምተሽዋል እንደዛ ሲል?
አዎ፣ ግን በቃ እኔ እረፍት ፈልጋለሁ። እንዴ በጣም ግራ የሚያጋባ።